አገርህ የመግባት ነገር ችግር የለብህም፣ ችግር የለብህም። ምክንያቱም ዮኒ ማኛ አንድ ነገር ግልጹ እነግርሃለሁ አይደለም፣ እዛች ሀገር እግርህ እንደማይረግጥ ታውቀዋለህ።
የከለከለኝ ሰው፣ የሚከለክለኝ ሰው የለም። ሀሳቤን መግለጽ እችላለሁ።
ሰላም ሰላም፣ እንዴት ናችሁ? ውድ ቻናላችን ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤና መትረፍረፍ ይሁንላችኋል። ውድ ተመልካቾቻችን፣ በዛሬ ቪዲዮ ለእናንተ አዘጋጅተን ይዘንላችሁ የመጣነው ሰሞኑን እንግዲህ በ social media አነጋጋሪ የሆነ አንድ ርዕስ አለ። እሱም ዮኒ ማኛ ሀገር ገብቷል፣ እውነት ነው ወይ የሚለውን እንግዲህ ብዙዎች አጣሪልን ብለው ጠይቀውኛል። በተጨማሪም ደግሞ እንግዲህ በቲክታክ የምናውቃት ጂጂኪያ ዮኒ ማኛን እስቲ ሀገር ትገባታል ብላ ዛቻና ማስፈራሪያ ነገር ቪዲዮ ለቃ ነበረ። እስኪ እሱን እንየው።
አንተ ዮኒ ማኛ፣ በጣም የገረመኝ ነገር ምንድን ነው? አቅምህን አለማወቅህ፣ የህዝቡን ቁጥር አለማወቅህ። የዛሬዋን game ያየኸው የነገዋን ቅናት። አንተ አገርህ የመግባትህ ነገር ችግር የለብህም፣ ችግር የለብህም። ምክንያቱም ዮኒ ማኛ አንድ ነገር ግልጹ እነግርሃለሁ አይደለም፣ እዛች ሀገር እግርህ እንደማይረግጥ ታውቀዋለህ።
ውድ ተመልካቾቻችን፣ እንዳዳመጣችሁት እንግዲህ ጂጂኪያ ዮኒ ማኛ ሀገሩ መግባት እንደማይችል፣ እስቲ ሀገር ታጋባታልክ የሚል ዛቻና ማስፈራሪያ ነገር ነበረ። ነገር ግን ዮኒ ማኛ እንግዲህ ሀገር ቤት ገብቷል፣ አዲስ አበባ ነው። እንግዲህ ላላመናችሁ ብሎ እሱ ራሱ አዲስ አበባ ላይ ያለውን በ social media live ቲክቶክ ላይ ቪዲዮ ቀርጾ ለቋል። እሱም እዛ ቪዲዮ ላይ እንግዲህ እንደምትመለከቱት ውድ ተመልካቾቻችን ያጋጠመውን፣ ምን እንዳጋጠመው፣ ያለውን ሁኔታ፣ እውነታውስ ምንድን ነው ኢትዮጵያ ውስጥ ያለውን ነገር የሚለውን ለማሳየት ሞክሯል። በተለይ ደግሞ ከታዘበው ዩቲዩብ ላይ እና ቲክቶክ ላይ እንደሚወራው እንዳልሆነ፣ በእርግጥ የኑሮ ውድነት አለ። የኑሮ ውድነት እንዳለ ሆኖ ነገር ግን ሌላው የሚወራው ነገር አብዛኛው ውሸት እንደሆነ ራሱ እንግዲህ በአካል መጥቶ ኢትዮጵያ አዲስ አበባ ላይ ያለውን ነገር እንግዲህ አረጋግጦልናል። በእርግጥ አዲስ አበባ ላይ ያው መሀል መሀል ከተማውን ታይቶ ሙሉ መረጃ ማግኘት አይቻልም። ነገር ግን እውነታውን በአካል መጥቶ ለማረጋገጥ እየሞከረ ነው። በተለይ ደግሞ እሱ በታዘበው የትራንስፖርት ችግር፣ ሰዎችን መጉላላት እንዳለ፣ በተለይ ደግሞ ታክሲ ጥበቃ፣ ባስ ላይ ያለውን ግፊያ እግር መንገዱን እንግዲህ መኪና ውስጥ ሆኖ እያለፈ ባለበት ሁኔታ ቪዲዮ ቀርጿል። እስኪ ዮኒ ማኛ የታዘበው ያለውን ቪዲዮ እስኪ ሙሉውን እንየው።
የከለከለኝ ሰው፣ የሚከለክለኝ ሰው የለም። ሀሳቤን መግለጽ እችላለሁ። አሁንም በፊትም ቪዲዮ ማየት ትችላለህ። ምን ጥሩ ሲሰራ ጥሩ እልሃለሁ፣ መጥፎ ከተሰራ መጥፎ እልሃለሁ። ጥሩ ጥሩ ነገር አለ። በተለይ ቢዝነስ ለምትፈልጉ ሰዎች ናና ሸቅል አባቴ፣ ማንንም አትስማ። ሀቁን ነው የምነግርህ። ገብቼ ነው አዲስ አበባ የምነግርህ። እንደ ሌላው አላንበጫብጭህም፣ አላስፈራራህም። ግባ፣ ተጠንቀቅ። በዚህ ውጣ፣ በዚህ ግን ፈጣ ጠባቂ እናትና ልጁ ናቸው። አትንበጫበጭ።
Ethiopia.
ወንድ ወንድ ሽተት ላሳይ ሸገር ላሳይ ቤቱ ጋ ነው ላሳይ። እንዴ ወሬያም ብቻ ተሰነጠቀ፣ ተፈለጠ፣ ተቆረጠ ተብሎ የሚባለው ምንም እንዳትሰሙ አባት፣ ምንም ነገር ወሬ ብቻ። እውነቴን ነው የምልህ፣ የሚያዳምጥ የለም። ተግባባን። የታለ ላሳያችሁ ነበር፣ አልዞር አለኝ ካሜራው። የት አባቱ ሄደ? ቆይ ልስቲ፣ ቆይ ቆይ፣ ኧረ ምን ላይ ገብቼ ልንገራችሁ። እኔ የምነግርህ ምንድን ነው፣ የኑሮ ውድነት ግልጽ የሆነ ነገር ኑሮ ውድነት አለ ነው ላውራችሁ እንደዚህ። ከዛ ውጭ ግን የምነግራችሁ ምንድን ነው፣ ውጪ የሚወራ ወሬና ሀገር ውስጥ ያለው የሰማይና የምድር ርቀት አለው። ታያለህ። የሰማይና የምድር ርቀት አለው። ውጪ ምን የሚወራው የፖለቲካ ጥብስ እንጂ ለኢትዮጵያውያን ታስቦ እንዳልሆነ አይቻለሁ። እኔም እመቤቴ ምስክሬ ኢትዮጵያ ወይ ተጎድተዋል ብዬ ከ genuine ሆኜ ከልቤ የምጮኸው ጩኸት ነበረ። ታሳፍራላችሁ። አብዛኞቻችሁ ፈጣሪ ምስክሬ ታሳፍራላችሁ። ኢትዮጵያ ላይ ማት እንዲመጣ የምትጸልዩ ሰዎች ታሳፍራላችሁ። ለኢትዮጵያ አጀንዳ የምትሰጡ ሰዎች ታሳፍራላችሁ። ይሄ ነው ለማናችሁ ምለው። ና እስቲ አሁን ለምሳሌ ማሰብ ያለብህ
ውድ ተመልካቾቻችን እንግዲህ የዮኒ ማኛ ያለውን እውነታ በተለይ ደግሞ ለጂጂኪያ መግባት አችልም ብላ ለሰራችው ቪዲዮ መልስ ሰጥቷታል። ያውም በወሬ ሳይሆን በአካል በተግባር ገብቶ ኢትዮጵያ ውስጥ መግባት እንደቻለ የፈለገውን ሀሳብ መግለጽ እንደሚችል አሳይቷናል። ውድ ተመልካቾቻችን የዛሬ ቪዲዮአችን የዛሬ የያዝነው መረጃ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ like፣ share፣ subscribe ማድረግ አትርሱ። መልካም ጊዜ።